የእግራችሁ ቆዳ ተረከዛችሁ እየደረቀ እየተሰነጣጠቀ አስቸግሯችኋል? ሰላም፣ ዛሬ ለስለስ ያለና ማራኪ እግር በአንድ ቀን ብቻ እንዴት በቀላሉ በቤታችን ማግኘት እንደምንችል አሳያችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። የመጀመሪያው step እግርን መዘፍዘፍ። እግርን በመዘፍዘፍ እንጀምራለን። ለብ ባለ ውሃ የተሞላ መዘፍዘፊያ ውስጥ ጨው መጨመር። ጨው የሞተ ቆዳን ለማንሳት ወይ ደግሞ exfoliate ለማድረግና ቆዳን ለማለስለስ ያስችላል። በመቀጠልም የሎሚ ጭማቂ እናደርጋለን። ሎሚ ቆዳን ለማጥራት እንዲሁም እድፍን ለማስወገድ ያስችላል። ለማጽዳት እንዲያመቸን የ shower gel ወይ ደግሞ ሻምፖን ውሃ ላይ እንጨምራለን። በደንብ መቀላቀል። እግርን ከመዘፍዘፍ በፊት ጥፍራችን ላይ የጥፍር ቀለም ወይ ቅድሚያ ማስለቀቅ ያስፈልጋል። የጥፍራችንን ንጽህና ጥርት ለማድረግ እንዲያስችለን ማለት ነው። ከዛ እግራችንን ወዳዘጋጀነው መዘፍዘፊያ ውስጥ በማስገባት ለ10 ደቂቃ ማቆየት። ለብ ያለ ውሃ የቆዳን ቀዳዳ እንዲከፈት ሲያደርግልን፣ ሎሚውና ጨው ደግሞ እግራችን ንጹህ እንዲሆንና የሞተ ቆዳችን እንዲወገድ ያደርግልናል። ከ10 ደቂቃ በኋላ ማሻን በመጠቀም እግራችን ላይ ያለ ማንኛውም ቆሻሻን ማሸትና ማስወገድ። ጥፍር ላይ የቀረ ማንኛውንም አይነት ቆሻሻም ካለ በሎሚ ልጣጭ በመጠቀም ማሸት ንጹህ ጥፍርና ጥርት ያለ ለማድረግም ያስችላል። በመቀጠልም እግራችን በቀዝቃዛ ውሃ መለቃለቅና በንጹህ ፎጣ ማዳረቅ። Step 2፣ በሎሚ ማሸት። እግራችን ከመዘፍዘፍ በኋላ ንጹህ ስለሚሆን ተጨማሪ የሆነ የሞተ ቆዳ ማስወገድ እናደርግለታለን። ሎሚ ከሁለት ከከፈልን በኋላ የሎሚውን ግማሽ ጨውን በማስነካት ሙሉ የእግር ቆዳ ማሸት። በመጀመሪያው ሂደት ላይ ሳይወገድ የቀረ የሞተ ቆዳን በቀላሉ ጠርጎ ለማስወገድና እግርን ጥርት ያለ ለማድረግ ያስችላል። እንደነገርኳችሁ ጨው በቀላሉ የሞተ ቆዳን exfoliate ለማድረግ ስለሚያስችል፣ ሎሚ ደግሞ የቆዳ ቀለምን ለማጥራት ያስችላል። እግርን ለተወሰነ ደቂቃ ማሸት፣ በተለይም የሚሰነጣጠቅ ቦታ ትኩረት በማድረግ ማሸት። Step 3፣ foot scrub። እግርን መፈተግ ወይ ደግሞ መሞረድ ማለት ነው። በቤታችን ውስጥ ያለ ማንኛውንም አይነት የጣውላ ወይ ደግሞ የፕላስቲክ የእግር ሞረድ በመጠቀም የተሰነጣጠቀና የሻከረ የእግር ቆዳን መፈተግ። የተለየ ትኩረት የሚፈልግ ቦታ ላይ እንደ ተረከዝና ጣታችን ማለት ነው በጥንቃቄ መፈተግ። በዚህ መንገድ የሞተና የማይፈለግ የሆነውን የላይኛው የቆዳ ሴልን በቀላሉ ለማስወገድ ይቻላል ማለት ነው። በመቀጠልም በቤት ውስጥ የእግር scrub ን በማዘጋጀት መጠቀም። በቤታችን የእግር scrub ማዘጋጀትና መጠቀም የእግር ቆዳን የበለጠ ለስላሳ ለማድረግ ያስችላል። 2 ማንኪያ ስኳር፣ 4 ማንኪያ የቡና ዱቄትና 2 ማንኪያ የ coconut oil ን መቀላቀል። ስኳር የሞተ ቆዳን exfoliate ለማድረግ በጣም ጠቃሚ ነው። ቡናም ጥልቅ የሆነ exfoliation ከማድረግ አቅም ከመኖሩ በተጨማሪ የደም ዝውውር ማፋጠን ይችላል። Coconut oil ወደ ቆዳ በቀላሉ ዘልቆ መግባት ስለሚችል ቆዳን moisturize ለማድረግና ለስላሳ ለማድረግ ያስችላል። ሁሉንም በአንድ ላይ መቀላቀልና የእግር ቆዳን ሁሉንም በማዳረስ መቀባት። ሸካራ የሆነና የተሰነጣጠቀ ቦታ ላይ ትኩረትን በማድረግ መቀባት። ቆዳችን በደንብ እያዳረስን ለ5 ደቂቃ ማሳጅ ማድረግ። ይህን ማድረግ የሞተና አስፈላጊ ያልሆነ ቆዳን ለማስወገድ ያስችላል። ከዚህም በተጨማሪ የደም ዝውውርን በመጨመር የእግር ቆዳን refresh ለማድረግ ያስችላል ማለት ነው። ይህ ሂደት ማንኛውም የቀረ አስፈላጊ ያልሆነ ቆዳ ሙሉ በሙሉ እንድናነሳ ያደርግልናል። ሙሉ በሙሉ ማሳጅ ካደረግን በኋላ ሞቅ ባለ ውሃ መታጠብ፣ ከዛም በንጹህ ፎጣ ማዳረቅ። ይህም በማድረግ እግራችን ከዚህ በኋላ ለምናደርግለት እንክብካቤ ዝግጁ እንዲሆን እናደርገዋለን። Step 4፣ የእግር ጥፍር እንክብካቤ። ቆዳችን ንጹህ ካደረግን በኋላ ቀጣይ ትኩረታችን የጥፍር ንጽህና ላይ ይሆናል። ለስላሳ የሆነውን የጥፍር ብሩሽን በመጠቀም የጥፍራችን ሁሉንም አካል በደንብ መቦረሽ እና ማጠብ። ይህም በማድረግ በጥፍር ውስጥ የተደበቀ እና የማይታይ ቆሻሻን ለማስወገድ ያስችለናል። የእግር ጥፍርን ንጽህና መጠበቅ እንደ ቀላል ነገር የሚታይ ቢሆን፣ ጥፍርን ንጹህ አድርገን ካዘጋጀነው በኋላ በምንፈልገው እርዝመት መጠን እንቆርጠዋለን። የጥፍር መቁረጫን በመጠቀም ጥፍርን በጥንቃቄ መቁረጥ፣ በጣም አሳጥረን መቁረጥም የለብንም። ጥፍርን እጅጉን አሳጥሮ መቁረጥ ምቾት ሊያሳጣን እንዲሁም ጥፍራችን ተመልሶ ሲያድግ ወደ ውስጥ እንዲወጋንና ህመም እንዲፈጥር ሊያደርግብን ይችላል። ስለዚህ ጥፍርን ስንቆርጥ ጥንቃቄ ማድረግ አስፈላጊ ነው። በመቀጠልም ትኩረታችን cuticle ወይ ደግሞ ቅርፊት ሽፋን የሆነ ቆዳ ላይ እናደርጋለን። በእግር ጥፍር ዙሪያ ያለ ማንኛውም ትርፍ ቆዳ ሽፋንን ለዚህ ታስቦ የተዘጋጀ መቁረጫን በመጠቀም በጥንቃቄ ማስወገድ፣ ቆዳችን ላይ ጉዳት ላለማድረስ ጥንቃቄ ማድረግም አስፈላጊ ነው። በመቀጠል ለስላሳ የጥፍር ሞረድን በመጠቀም የእግር ጥፍር ቅርጽን እናስተካክላለን። በአንድ በኩልና ቀጥታ የሆነ ጥፍር አሞራረድ ጥፍር ደካማ እንዳይሆንና የተስተካከለ ቅርጽ እንዲኖረው እንዲሁም እንዳይሰበር ያደርግልናል። Step 5፣ የእግር ማንጫ ማስክ። የእግር ቆዳን ጥርት ያለና አንጸባራቂ ለማድረግ የሚያስችለን ማስክ ወደ ማዘጋጀት እናልፋለን። በቤት ውስጥ የእግር ማስክን መጠቀም በፀሐይና በተለያየ ምክንያት ቀለሙን ያጣ ቆዳ መልሶ ቀለሙን እንዲይዝ ያደርግልናል። ለእግር የሚሆን በቤት ውስጥ የሚዘጋጁ ማስኮች፣ አንደኛ የተፈጨ ሻማን ከ olive oil ጋር በመቀላቀልና የሚፈላ ውስጥ ማስገባት እናም በደንብ እስከሚቀላቀል መጠበቅ።
በደንብ ከቀለጠና ከተዋሃደልን በኋላ ከሙቀት ውሃ ማውጣት እና አንድ ማንኪያ ቫዝሊን እና የማሽላ ዱቄት ወይ ደግሞ corn flakes መጨመር እና መቀላቀል። እንዲቀዘቅዝና creamy texture እንዲኖረው የተወሰነ ደቂቃ መጠበቅ። ከዛም እግርን ሙሉ በሙሉ እያዳረስን መቀባት። የተቀባነው ማስክ ወደ ውስጥ መግባት የመቻል አቅሙን ለመጨመር በ aluminum foil እግርን መጠቅለል። Foil ኡን ለ15 ደቂቃ ማስኩ በደንብ እንዲዳረስና ወደ ውስጥ መግባት እንዲችል መጠበቅ። ከዛም ከ15 ደቂቃ በኋላ ማንሳትና እግርን በፎጣ መጥረግ። ማስክ 2፣ አንድ ማንኪያ ቫዝሊን እና የሎሚ ጭማቂ መቀላቀል። ይህም በደንብ ማቀላቀልና እግርን ማሳጅ እያደረግን መቀባት። ለ15 ደቂቃ መቆየት። በላስቲክ አስረን ነው የምንቆየው። ይህም በማድረግ እግር ጥርት እንዲልና እንዲለሳለስ ማድረግ ይቻላል። ለ15 ደቂቃ ከቆየን በኋላ በሞቀ ውሃ መታጠብና እግርን በፎጣ ማዳረቅ። Step 6፣ moisturizing። የእግርን እንክብካቤያችን ለማጠናቀቅ አስፈላጊ የሆነው አካል moisturizing ነው። እግርን moisturize ማድረግ ቆዳ hydrate እና ለስላሳ ሆኖ እንዲቆይ ማድረግ ያስችላል። አንድ ማንኪያ ቫዝሊንን ከሬት ጀል ጋር በመቀላቀል ማዋሃድ። ይህን ውህድ ጥልቅ ለሆነ ወይ ደግሞ deep hydration ጠቃሚ ነው። ቫዝሊን ለቆዳ እንደ ጠባቂ ልብስ በመሆን የ moisture loss ወይ ደግሞ ወዝ ማጣት እንዳይከሰት ያደርግልናል። ሬት በበኩሉ የሚያድንና ተጨማሪ hydration ን ለቆዳ የመስጠት አቅም አለው። ከዚህም በተጨማሪ በውስጡ የያዘው anti inflammatory ባህሪ የእግር ቆዳ ላይ የሚፈጠር ኢንፌክሽንና የቆዳ መቆጣትን ይከላከልልናል። የሬትና የቫዝሊንን ቅልቅል ሙሉ በሙሉ ቆዳን በተለይም የተጎዳና ጣቶቻችን መካከል በደንብ አዳርሶ መቀባት፣ በደንብ ዘልቆ መግባት እንዲችል ማሳጅ ማድረግ። ይህም ማድረግ የደም ዝውውርን እንዲጨምርና የእግር ጤንነትን እንድንጠብቅ ያደርግናል። የተጠቀምነው moisture እግር ላይ ለማቆየት እንዲረዳ ወፍራም ካልስን አድርገን መተኛት። ካልስ ለብሶ ለመተኛት የሚቸገር ሰው ካለ ደግሞ ከ2 እስከ 3 ሰዓት ያክል አቆይቶ ማውለቅ ይቻላል። ይህም በተደጋጋሚ ማድረግ በተለይም ከመኝታ በፊት የሚደረግ እንክብካቤ ማስቀጠል የእግር ልስላሴና ውበት ለመጠበቅ እጅጉን ጠቃሚ ነው። ከዚህ በተጨማሪ ብዙ ጊዜ ክፍት ጫማን ማዘውተር የለብንም። እግርን በየቀኑ በሞቀ ውሃ መታጠብና የጣቶቻችን መካከል ንጽህና መጠበቅ፣ በየቀኑ የእግር moisturizer መጠቀም፣ በተለይም ተረከዝና ደረቅ የሚሆን ቦታ ላይ ትኩረትን ማብዛት፣ ላበትና ሁሌም ክፍት ጫማ የሚበዛብን ከሆነ የእግር powder ን መጠቀም፣ የጫማ ንጽህና መጠበቅ፣ heel ጫማን አለማዘውተር የመሳሰሉትን ማድረግ። እነዚህን ነገሮች በመከተል ለስላሳ እግር ማግኘትና ጤንነቱን መጠበቅ ያስችላል። አብራችሁኝ ስለቆያችሁ እጅጉን አመሰግናለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረግ አትርሱ። በሚቀጥለው እስከምንገናኝ ድረስ ሰላም ቆዩ።